ክቡራትና ክቡራን፣ ዛሬ ማሳያችሁ types of manual ነው። መኪና ላይ የምንጠቀማቸው የተለያዩ manual ኦች አሉ። ብዙ አይነት manual ነው ያለው። ከ owner manual፣ service manual ብዙ አይነት ነው ያለው። Workshop manual የሚባል አለ፣ specification አለ። ብዙ manual ኦች ነው ያሉ። Repair የሚባል types of manual ኦች አሉ። ግን ከዛ መካከል ዛሬ owner's manual እና እዚህ ጋር የምትመለከቷት እቺ owner's manual ናት። የኮስተር መኪና manual ነች ማለት ነው። Owner's manual። ይሄ owner's manual ምንድን ነው፣ ውስጡ ላይ ያካተተው ምንድን ነው የሚለውን አብራራላችኋለሁ። ከዛ በተጨማሪ እዚህ ጋር የምትመለከቱት ይሄ ደግሞ የጂፕ መኪና service manual ነው። ይህ service manual በውስጡ ምን ምን ይዟል፣ ምን ምን አካቷል፣ ለምንድን ነው የሚያገለግለው የሚለውን በዋናነት elaborate አደርግላችኋለሁ ማለት ነው። ስለዚህ service manual በዋናነት ለምን ለምን ይጠቅማል የሚለውን በደንብ ውስጡ ላይ ምን ምን ይዟል የሚለውን አብራራላችኋለሁ ማለት ነው። So ከዚህኛው ከ owner's manual ኡ ጋር አስጀምርላችሁ። Owner's manual mainly የሚያገለግለው ወይም የምታገኙት አዲስ መኪና ስትገዙ ከመኪናችሁ ጋር የሚሰጣችሁ ነው። Even if እዚህ ጋር ለምሳሌ እዚህ ጋር እንደምታነቡት "Place this owner's manual in the vehicle at the time of resale" ይላል። That means መኪናውን በምትሸጡበት ሁኔታ ለራሱ ያ መኪና ሲሸጡ ይሄን owner's manual መኪና ውስጥ አካታችሁ ነው መሸጥ ያለባችሁ ማለት ነው። ስለዚህ መኪና በምትሸጡበት ወይም በምትገዙበት ጊዜ የግድ ይሄ owner's manual ኡ አብሮ ይሸጣል፣ ያገለግላችኋል ማለት ነው። ስለዚህ ምንድን ነው የሚያገለግለው፣ ምንድን ነው የሚጠቅመው የሚለውን እዚህ ላይ የኮስተር መኪና ነው እዚህ ጋር እንደምትመለከቱት። ስለዚህ የኮስተሩ መኪና አሁን ለምሳሌ የገዛችሁት ኮስተር ቢሆን ያው የዛ መኪና ስለሆነ ነው። እዚህ ጋር እንደምትመለከቱት VIN number ኡ አለ። እዚህ እያንዳንዷ የምትጠቀሟት መኪና ውስጥ ገብታችሁ አሁን ጋቢና ውስጥ ከገባችሁ በኋላ እያንዳንዱ ጋቢና ውስጥ ያለ part ለምን ለምን እንደሚያገለግል፣ ምን ምን እንደሆነ ስማቸው እያንዳንዱ በዚህ መሰረት ታገኛላችሁ ማለት ነው። እዚህ ጋር dashboard ላይ የሚበሩ መብራቶች ምን ምን እንደሆኑ፣ እነሱ ሲበሩ ምን ማድረግ እንዳለባችሁ እንዳለ የምትጠቀሙበት ነው ማለት ነው። ቁልፋችሁ እንዴት መጠቀም እንዳለባችሁ፣ በር መዝጋት እንዴት እንዳለባችሁ፣ በጣም deeply መኪናውን እንዴት እንደምትጠቀሙ፣ እዚህ ጋር እንዴት ነዳጅ እንደምትሞሉ፣ መክፈት እንዴት እንዳለባችሁ የሚያሳይ ነው ማለት ነው። ወንበር አጠቃቀም፣ ሁሉ ነገር መኪናውን እንዴት መጠቀም እንዳለባችሁ የሚያሳይ ነው ማለት ነው። የሚያሳይ ነው ማለት ነው። እዚህ ጋር እንዴት light ኦችን፣ hazard ኦችን ማብራት እንዴት እንዳለባችሁ፣ እንዴት እንደምትጠቀሙ ምናምን ያሳያል ማለት ነው። በጣም ብዙ ብዙ ስለ መኪናው ምንነት የሚያስረዳ ነው ማለት ነው። እዚህ ጋር ደግሞ ማርሽ እንዴት መጠቀም እንዳለባችሁ ነው። ይሄ ለአውቶማቲክ መኪናዎች ነው። P ን የት ላይ አድርጋችሁ ነው፣ R ን፣ N ን፣ neutral ን፣ D ን drive፣ high እና low እዚህ ጋር እንዴት አድርጋችሁ ሁለትና L ላይ መጠቀም እንዳለባችሁ፣ እያንዳንዷን ማርሽ ስታስገቡ መጠቀም እንዳለባችሁ ነው እንትን የሚለው። ቴፓችሁ እንዴት አድርጋችሁ እንደምትጠቀሙ። So ባጭሩ ይሄ owner's manual መኪናውን ከገዛችሁት በኋላ መኪናውን እንዴት መጠቀም እንዳለባችሁ ነው። እዚህ ጋር ለምሳሌ cooling system ላይ እንዴት አድርጋችሁ አየር አመጣጥናችሁ ወደ መኪናችሁ እንደምታስገቡ ነው የሚያወራው። So ሌላ እዚህ ጋር jump ስታረጉ procedure ኡን ነው። መኪናችሁ dead ካደረገባችሁ ባትሪ መጀመሪያ ማድረግ ያለባችሁን jump ለማድረግ እንዴት እንደምትጠቀሙ የሚያሳይ ነው ማለት ነው። እዚህ ጋር ጎማ እንዴት ፈታችሁ እንደምታስሩ ምናምን ያስረዳችኋል። የት ጋር ሊፍት ማድረግ እንዳለባችሁ፣ እንዴት አድርጋችሁ ብሎኑን እንደምታስሩት ያስረዳል ማለት ነው። ስለዚህ እያንዳንዱ መኪናው ላይ ማድረግ ያለባችሁን እናንተ አሁን ሹፌሩ ብትሆኑ just እንደ ሹፌር እና እንደ መኪናው ባለቤት መኪናውን እንዴት መጠቀም እንዳለባችሁ የሚያሳይ ነው ማለት ነው። ሌላ do it yourself maintenance ይላል። So አንዳንድ ራሳችሁ ማድረግ የምትችሏቸው አነስ አነስ ያሉ እንደ ዘይት መቀየር ሊሆን ይችላል፣ ባትሪ መቀየር ሊሆን ይችላል። አነስ አነስ ያሉ part ኦችን ፊውዝ መቀየር ሊሆን ይችላል። እነሱን ያሳያል ማለት ነው። እዚህ ጋር do it yourself ይልና እዚህ ጋር ዘይት፣ እዚህ ጋር dipstick ኡን ከታችሁ ምን እንደሆነ indicate የሚያደርጋችሁ dipstick ኡን ይነግራችኋል።
ምን አይነት ዘይት መጠቀም እንዳለባችሁ ለመኪናችሁ እዚህ ጋር SAE 10W30 ይላል። ምን አይነት ዘይት መጠቀም እንዳለባችሁ ለመኪናችሁ ያስረዳችኋል ማለት ነው። ከዛ ውጪ እዚህ ጋር ፊልትሮ እንዴት አድርጋችሁ ማጽዳት እንዳለባችሁ ምናምን እነዚህ አሁን በራሳችሁ የምትሰሯቸው ናችሁ። እዚህ ጋር tire ን ጎማ እንዴት rotate ማድረግ እንዳለባችሁ ምናምን የሚያሳይ ነው ማለት ነው። Do it yourself maintenance የሚለው አነስ አነስ ያሉ maintenance ኦች ራሳችሁ የምትሰሯቸው ናቸው ማለት ነው። ፊውዝ ሊሆን ይችላል፣ እዚህ ጋር ዘይት መቀየር ሊሆን ይችላል፣ coolant ምናምን፣ washer fluid እንዴት እንደምትጨምሩ ምናምን ናቸው እዚህ ላይ ያሉት። ስለዚህ እነሱ እንዴት እንዴት ማድረግ እንዳለባችሁ ራሳችሁ ማድረግ የምትችሉትን ቀለል ቀለል ያሉ maintenance ኦቹን ያስረዳችኋል ማለት ነው። ከዛ ውጪ specification ኦች የተወሰኑ አሉት። እዚህ ጋር የ belt ኡ አለ፣ ያው engine ላይ ያሉት belt ኦቹ አሉ። የእነሱን specification የተወሰነ አለው ማለት ነው። ስለዚህ ይሄ manual በሁለት ቋንቋ ነው የተዘጋጀው። እዚህ ጋር እንደምትመለከቱት አረብኛ ይመስለኛል ጽሁፉ፣ እዛ ሀገር ለሚኖሩ ሰዎች እና እንግሊዘኛ ብቻ ማንበብ ለሚችሉ ነው የተዘጋጀ ማለት ነው። ስለዚህ owner's manual መኪናውን perfectly አንድ ሰው እንዴት እንደሚጠቀምና አነስ አነስ ያሉ እንደ ዘይት፣ ጎማ፣ ባትሪ ሊሆን ይችላል ምናምን ምናምን እነሱን ለመስራት ወይም ለመጠቀም የሚያገለግላችሁ manual ነው። እንደ ባለቤትነት፣ እንደ መኪና ባለቤትነት የግድ ይሄን እያያችሁ ነው የምትሰሩት፣ የምትጠቀሙት፣ መኪናውን የምትነዱት ማለት ነው። ይህ service manual ነው ሁለተኛው። ይህ service manual በዋናነት ለመካኒኮች ነው የሚጠቅመው። እንደምትመለከቱት ይሄ የጂፕ መኪና service manual ነው ማለት ነው። ለዚህ ጂፕ መኪና ሆኖ four wheel drive የሆኑት እነዚህ ሞዴል ያላቸው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ለአምስት ሞዴል መኪና፣ እንደገና two wheel drive ለሆኑ ደግሞ ለሁለት ሞዴል መኪናዎች የተዘጋጀ service manual ነው ማለት ነው። So service manual ግን ምንድን ነው የሚለውን ለማብራራት ያክል እዚህ ጋር guideline ነው የሚያደርገው። አንድን መኪና service ለማድረግ guideline ነው ማለት ነው። Guideline እዚህ ላይ ምን ይላል መሰላችሁ? እዚ guideline for all automotive service men ይላል፣ vehicle owners and service salesmen who repair, maintain and adjust the Jeep Universal Service Vehicle ይላል ማለት ነው። ስለዚህ ይሄ በዋናነት የሚያገለግለው መኪናውን repair መጠገን ሊሆን ይችላል፣ service ማድረግ ሊሆን ይችላል። መኪናው ላይ ማስተካከል፣ service ማድረግ፣ maintain ማድረግ፣ adjust ማድረግ የምትፈልጉትን ነገር እንዳለ ያን ነገር ለማድረግ የሚያገለግላችሁ guideline ነው ማለት ነው። Guideline ነው ማለት ነው። እንደዚህ የተለያዩ specification ኦችን ይዟል። በውስጡ ላይ description ኦችን ይዟል እና የተለያዩ part ኦች የት ጋር እንደሚገኙ፣ serial number፣ specification ኣቸውን እና ብዙ ነገር የያዘ ነገር ነው። ስለዚህ ይሄ vehicle ስለ vehicle ኡ ምንነት ምን ማድረግ እንዳለባችሁ ጥገና በምትሰሩበት ሰዓት ላይ በጣም ያገለግላችኋል ማለት ነው። እዚህ ጋር እንደምትመለከቱት general specification ኑ አለ። እዚህ engine ኑ ምን አይነት engine ነው? እዚህ ጋር ሞዴሉ አለ። ለምሳሌ የዚህ ሞዴል፣ የዚህ ሞዴል፣ የዚህ ሞዴል ጂፕ ሆኖ የዛ ሞዴል የ bore ኡ አለ። ለምሳሌ የ engine ኣችሁ ስለ engine ኑ ያለ specification bore diameter ኡ ምን ያለው እዚህ ላይ የዚህኛው ሞዴል ከሆነ engine ኑ 79 ነጥብ ምናምን፣ የዚህኛው ሞዴል ከሆነ ተመሳሳይ bore diameter ነው ያላቸው። ስትሮኩ ምን ያህል ስትሮክ ነው፣ compression ratio ምን ያክል ነው እዚህ ጋር ተጽፎላችኋል። ስለዚህ horse power ኡ maximum horse power ለእያንዳንዱ መኪና ምን ያህል torque ያመነጫል የሚለውን እያንዳንዱ በዛ መሰረት specification ኑ አስቀምጧል ማለት ነው። አሁን general specification ኖች ናቸው። ከዛ ውጪ እዚህ ጋር እንደምትመለከቱት lubrication የሚል አለ። ይህ እንዳለ ስለ ጂፕ መኪና ያሉ እንዳለ specification ኖቹን እዚህ ላይ ታገኛላችሁ ማለት ነው። እዚህ ላይ ታገኛላችሁ ማለት ነው። እዚህ ጋር ብዙ specification ኖች አሉ። ስለዚህ መኪናውን ለማደስ ወይም maintenance ለማድረግ የምትጠቀሙበት manual የሚባለው ይሄኛው ነው ማለት ነው። እዚህ ጋር ሌላ specification አለ ማለት ነው። እዚህ ጋር compression pressure limit፣ compression test እዚህ ጋር እንደምታዩት እዚህ ጋር እየሰራ ነው ልጅየው። Compression test በምታደርጉበት ሰዓት ላይ ያለውን limit እዚህ ጋር እንዳለ ታያላችሁ ማለት ነው። ይህን specification እያያችሁ ትሰራላችሁ ማለት ነው። Tune up specification ይላል። ስለዚህ ሞተራችሁን tune up በምትሰሩበት ጊዜ ሞተር ሊሆን ይችላል የተለያዩ እዚህ ጋር ለምሳሌ ስለ lighting ነው የሚያወራው። Ignition timing ይላል። Distributor ሊሆን spark plug፣ እነዚህ electrical system ናቸው። ለእነሱ ያለ እንትን ነው ማለት ነው፣ እንዳለ specification ኖች ናቸው። እዚህ ጋር ሞተራችሁን disassemble እንዴት እንደምታደርጉ component ኦቹ እያንዳንዷን dot component እዚህ ጋር ስማቸውን እንዴት አድርጋችሁ disassemble እንደምታደርጉ explore view አድርጎ አስቀምጦላችኋል ማለት ነው። Piston fit፣ piston እንዴት እንደምታስገቡ ነው እዚህ ጋር የሚያሳየው። ፒስተኖቹን እዚህ ጋር clearance ኡ ምን ያህል መሆን እንዳለበት፣ piston ring application chart ይላል። Correct ring size፣ size ኡ ምን መሆን እንዳለበት፣ bore ኡ፣ ring gap fit፣ የ ring gap ኡ ማለት ነው። እዚህ ጋር እንደምትመለከቷቸው gap ኡ ምን ያህል መሆን እንዳለበት እዚህ ጋር gap measure እያደረገ ነው እና እሱን እዚህ ጋር ይሄኛውን clearance ኡን እየለካ ነው። እሱን እዚህ ጋር specification ታያላችሁ ማለት ነው። ስለዚህ መኪና የሚጠግኑ ሰዎች ወይም የሚሰሩ ሰዎች ይሄን manual እያዩ ያስተካክላሉ ማለት ነው። ስለዚህ እያንዳንዷ deep የሆነች እዚህ ጋር flywheel ነው። Flywheel service ሲደረግ ምን ምን ማድረግ እንዳለባችሁ ወደ indicator እዚህ ጋር እንደምታዩት worn out አድርጓል አላደረገም የሚለውን ይሆናል እዚህ ጋር የሚለካው ሰውየው። እዚህ እያንዳንዷን component check እያደረጋችሁ ለዛ ደግሞ specification ኖች አሉ ማለት ነው። Specification አሉ ማለት ነው። እዚህ ጋር የ engine ኑ specification አለ ማለት ነው። እዚህ ጋር እንደምትመለከቱት እሺ። እዚህ ጋር ደግሞ valve check፣ valve timing ነው። Valve timing ስትሰሩ እዚህ ጋር angle ኡ እዚህ ጋር አለላችሁ ማለት ነው። Valve adjustment በምሰሩበት ሰዓት ላይ ማለት ነው። እያንዳንዷ specification አለች ማለት ነው። እያንዳንዷ specification አለች ማለት ለየትኛው ለጂፕ እንደ ይሄ by the way ለብዙ ሞዴል ስለተሰራ እንደየሞዴሉ እያያችሁ specification እዚህ ጋር እንዴት እንደምትሰሩ plastic gauge ነው። እዚህ ጋር clearance እንዴት እንደምትሰሩ bearing ይኸውላችሁ እዚህ ጋር using plastic gauge to measure bearing clearance ይላል። እሱ እንዴት እንደምትሰሩ ነው። ስለዚህ size ኡ ምን ያህል እንደሆነ እሱ ምናምን እዚህ ጋር ታያላችሁ ማለት ነው። እያንዳንዱን እንዴት አድርጋችሁ እንደምታላቅቁ፣ እንዴት አድርጋችሁ tight እንደምታደርጉ እዚህ ጋር valve ን everything ሞተር service ወይም ደግሞ መኪናውን service በምታደርጉበት ሰዓት ላይ መጠቀም ያለባችሁ specification ኣቸው እዚህ ላይ አለ ማለት ነው። እዚህ ላይ አለ ማለት ነው። Piston material ኡ ምናምን፣ torque ኡ የምታስሩበት torque፣ እያንዳንዷን መኪና የምትጠቀሙበት ሰዓት ላይ ያለውን torque የሚያስፈልገው በቃ ይህ service መኪናውን service ለማድረግ የሚያስፈልጉ ነገሮችን እዚህ ጋር ለምሳሌ የ fuel pump ነው። Fuel pump ላይ መስራት የምችሏቸውን adjustment ኦች and the like component of fuel pump እዚህ ጋር ምር የሚባለው fuel pump እዚህ ጋር mechanical type ነው። ይሄ የእሱ component እንዳለ ታያላችሁ። Service ስታደርጉ ያለበትን እዚህ ጋር fuel system ላይ ያለን specification፣ fuel system ላይ ያለ specification ነው። ይሄ ምንድን ነው የሚለው? Fuel system specification ከዛ የቀጠለ ነው። እዛ ላይ ያሉ specification ኖችን ከዚህ እያያችሁ ትጠቀማላችሁ ማለት ነው። እንግዲህ መኪናው ላይ የሚመጣው ችግር አይታወቅም እና በዛ መሰረት for example እዚህ ጋር lighting system ላይ distributor ላይ ችግር ሊኖር ይችላል። Ignition time ላይ ይሄ mechanical advance ወይም centrifugal advance የሚባለውን እዛ ላይ መስራት የምችሏቸውን እንትኖች ታያላችሁ ማለት ነው። ይኸው እዚህ ጋር distributor ኡን እየለካ ነው ያለው። እዛ ላይ ማድረግ የምችሏቸውን types of service ኦች በአጠቃላይ የያዘ service ነው ማለት ነው። አንድ ሰው service አደርጋለሁ የሚል ከሆነ ይሄን መኪና ይሄን እያየ ነው ማለት ነው። ስለዚህ እዚህ ጋር ደግሞ transmission ላይ የምትጠቀሟቸውን specification ኖች እያያችሁ ከዚህ እያያችሁ ትጠቀማላችሁ ማለት ነው። ለዚህ service manual የሚባለው ይሄ ነው ማለት ነው። ይሄ ነው ማለት ነው። ያው እንግዲህ በተለምዶ ግን አንዴ ከተሸመደደ በኋላ just መኪናው ተመሳሳይ ከሆነ 40 ጊዜ ላታዩት ትችላላችሁ ማለት ነው። 40 ጊዜ ላታዩት ትችላላችሁ ማለት ነው። እዚህ ጋር differential እዚህ ጋር ring gear አለ። የእሱን ring gear በ dial gauge ይለካል። End play ይባላል ይሄ ነገር። የእሱን end play አለካኩን ምናምን እንዴት መስራት እንዳለባችሁ ነው። እንዴት መስራት እንዳለባችሁ ነው። Specification ኣቸው እዚህ ላይ አለ። Rear axle specification ይላል። ይሄኛው የ axle ኡ ነው ማለት ነው። ስለዚህ ሁሉንም cover ለማድረግ አሁን ይከብዳል። ግን ዋና እናንተ መያዝ ያለባችሁ disassemble ስታረጉ፣ service ስታረጉ፣ specially ለመኪናው አዲስ ከሆናችሁ ይሄን እያያችሁ ነው የምትሰሩት። እዚህ ጋር አሁን brake specification ይላል። Brake ላይ ያሉ specification ኖች ናቸው ማለት ነው።
የዛ ናቸው ማለት ነው። እዚህ ጋር disassemble አድርጎላችሁ አቀማመጡ አለ። እዚህ ጋር የመኪናችሁን እንዴት አድርጋችሁ rotate እንደምታደርጉ፣ wear pattern፣ tire care፣ ይሄኛው tire rotation እንዴት እንደምታደርጉ ምናምን የሚያሳየው። ይሄኛው እንኳን እንትንም ላይ አለ። Wheel and tire specification፣ ምን አይነት tire size እንደምትጠቀሙ አይደል? ያው rim size ይላል። Okay፣ ስለዚህ በአጠቃላይ service manual እና ምንድነው የሚባለው owner's manual ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ስለዚህ owner's manual መኪናው በሚሸጥበት ሰዓት ላይ የመኪናውን እንዴት መጠቀም እንዳለባችሁ in addition to that minor service የሚባሉ አንዳንድ service ኦች ማድረግ እንዳለባችሁ ያንን የሚያሳይ ነው ማለት እንዴት እንደምታደርጉ የመኪናውን አጠቃቀም ምናምን የሚያሳይ ነው። ከዛ ውጪ service manual ደግሞ ብዙ ጊዜ የሚጠቀሙት እዚህ ጋርም ቅድም እንዳወራነው ይህ መኪና የሚጠግኑ፣ service የሚሰጡ፣ maintain የሚያደርጉ ሰዎች የሚጠቀሙባቸው specification ኖች ናቸው ማለት ነው። Specification ኖች ናቸው ማለት ነው። ስለዚህ አንድ ሰው ገራጅ ከከፈተ እነዚህ manual ኦች ቢኖሩት አሪፍ ነው ማለት ነው። ስለዚህ manual፣ ይሄ service manual ኦች ብዙ ጊዜ የሚሸጡ ናቸው። In addition to that በ CD ም ይሸጣሉ፣ በሲዲ ይሸጣሉ። ድሮ በሲዲ ነበር። አሁን online document ም ታገኙ ትችላላችሁ። ኦንላይንም አሉ ማለት ነው። Purchase የሚደረጉ ናቸው እነዚህ ነገሮች። ስለዚህ ገዝታችሁ መጠቀም ትችላላችሁ ማለት ነው። In some case አንዳንዶቹ free ሊኖሩ ይችላሉ፣ ግን ብዙ ጊዜ ተገዝተው ነው የምትጠቀሙባቸው ማለት ነው service manual። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል።